السلام عليكم ورحمة الله وبركاته። ውድና የተከበራችሁ የትፈኩር ሴንተር ዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ አልሐምዱሊላህ ሰላም ነው። እነሆ ዛሬ ላይ በጣም አሳሳቢና እንዲሁም ደግሞ ለእህቶቼ ትልቅን መልእክት በሚል መልኩ ኢንሻአላህ ዛሬ ላይ ለእህቶቼ የማቀርበው ነው። ቀጣይ ላይ ይህ ቪዲዮ በወንዶችም ላይ ይኖረዋል። ምክንያቱም ሙስሊሞች ብሎ ማለት ከመጥፎ እርስ በርሳችን የምንራራቅና እንዲሁም የምንመካከር በመሆናችን ኢንሻአላህ ዛሬ ላይ በጣም አስፈሪ ክስተት የሚደርስባቸውን ስምንት ሴቶች ባህሪያቶችን ኢንሻአላህ የምጠቁማችሁ ይሆናል። ይህንን ቪዲዮ እርግጠኛ ነኝ ሁላችሁም ትወዱታላችሁ። ምክንያቱም ጀሃነም ላይ መቀጣት የሚፈልግ ሰው የለም። ስለዚህ እያንዳንዷን ስምንቷንም ኢንሻአላህ ሁላችሁም ማወቅ ይጠበቅባችኋል። ወንዶችም ከሆናችሁ ደግሞ ይህንን ነገር አውቃችሁ ለቤተሰቦቻችሁ የግድ ማስተላለፍና እንዲሁም ማስተማር ይጠበቅባችኋል። ስምንቱም አሁን ዘመን ላይ በጣም አስፈሪና እየተተገበሩ ያሉ ተግባራቶች ስለሆኑ በጥሞና ሁላችንም ልንከታተለው ይገባል እላለሁኝ። ቀጥታ ወደ ቪዲዮ። ወደ ተመልካቾች እንግዲህ بإذن الله عز وجل ምንም miss የምናደርግበት time የለም። እያንዳንዱን እየነገርኳችሁ እየተመካከርና ሀሳቡን እንዲሁ እያስቀመጥን የምንሄድ ይሆናል ማለት ነው። الله سبحانه وتعالى ግን በቅድሚያ ከነዚህ አይነት ሴቶች እህቶቻችንን ያርቅልን፣ الله سبحانه وتعالى ይጠብቃቸው እላለሁኝ። በመጀመሪያ ሁላችሁንም የማስጠነቅቃችሁ በተለይ በተለምዶ ይህ ነገር የሚሰራው በሴቶች ዘንዳ ነበረ። ነገር ግን አሁን ላይ በወንድም እየተሰራፋ መጥቷል። እሱም ምንድነው? ዋሽማት الواشمات፣ ይህ ውቅራት የምንለው ነገር አሁን tattoo እየተባለ በተለያዩ ቦታዎች ላይ የምናውቀው እንግዲህ እዚህ ሰውነታቸው ላይ የሚጻፉት ነገር አለ። በድሮ ላይ ደግሞ እንደምታውቁት ሴቶቻችን ምን ያደርጋሉ? እዚህ like በሪዛችን ወንዶች ላይ የሚወጣው አገጭ ነው የሚባለው። በዚህ ቦታ ላይ በጣም ይወቀራሉ። ግንባራቸው ላይ የተለያዩ ምልክቶችን ይደረግላቸዋል። እንዲሁም እጆቻቸው ላይ የተለያዩ የሆኑ ውቅራቶችን ሴቶች ይወቀራሉ በድሮ time ላይ። አሁን ላይ ደግሞ በቃ ያገይባጣ ወንዱ በተለይ የሴቶችን ስም ይጻፋል፣ እዚህ ጋር ይነቀሳል፣ ደረቱ ጋር ጀርባው ጋር ይነቀሳል። በቃ በምንም በማትሉት መልኩ ተነቃሹ በጣም በዝቷል። በክርስትናው ዓለምም እንዲሁም ደግሞ በእስልምናው ዓለምም ፈጽሞ የተከለከለ የሆነ ተግባር ነው። ነገር ግን የሰው ልጅ ራሱ ላይ ከባድ የሆነ ነገርን ካላስተላለፍኩኝና ካልጫንኩኝ ብሎ እሪ የሚል ሰው ነው። እንግዲህ ምንድን ነው የሚጠበቀው? እንደ ሃይማኖት ትልቅ ዛቻ የመጣበትን ሶስት እንጥቀስና ሶስት ከሴቶች ባህሪያት እንጥቀስና ሶስቶቹ በአንድ ሐዲስ የመጡ ስለሆኑ ኢንሻአላህ ሶስቱንም በአንድ ላይ ሐዲሱን ጠቅሰን የምንመለከት ይሆናል ማለት ነው። የመጀመሪያው እንደነገርኳችሁ ውቅራት ያለባት ሴት ወይም ደግሞ ይህ ንቅሳት የምንለው tattoo ያለባት ሴት በጣም الله سبحانه وتعالى ዘንዳ የተጠላችና እንዲሁም ደግሞ ከረሕመቱ የተባረረች ናት። እንግዲህ ይህን ነገር በድሮ በጃሂልያ ዘመኗ አድርጋ ነገር ግን አሁን ተጸጽታና ተውበት ካደረገች በቃ እንዳላደረገች ቁጠሩት። ማለትም الله سبحانه وتعالى ወንጀልን ይቅር ይላል። ነገር ግን ይህንን ነገር still እየተሰራችና በዛ ነገር በማድረጓ ደስተኛ የምትሆን ከሆነ ግን ተውበቷ ትክክል አይደለምና በእርግጥም በዚህ ነገር ተጠያቂ ናት ማለት ነው። ሁለተኛው በጣም በጣም እህቶቻችን የተዘፈቁበት የሆነ ጉዳይ ነው። النامصة። ናሚሷ ማለት ቅንድባቸውን የሚስተካከሉ ናቸው። የሚገርማችሁ ነገር አሁን ዘመን ላይ በሁለት አይነት መልኩ ቅንድባቸውን የሚያስተካክሉ ሰዎች መጥተዋል። ይህንን ነገር በግልጽ ማወቅ ይጠበቅባቸዋል። የመጀመሪያዎቹ focus አድርገው ምን ያደርጋሉ? በግልጽ ቅንድባቸውን ያልሆነውን እየነቀሉ መስመር በማስያዝ የሚቀነደቡ እህቶች አሉ። በተጨማሪ ሁለተኛ መንገድን የሚከተሉ ደግሞ ምን አሉ? ይህ ነገር ከባድ ወንጀል መሆኑን የሚያውቁና ትንሽ ግን መካከለኛው level ላይ አሉ የሚባሉት፣ ማለትም ከወንጀሉ አራቁም፣ እዛው ሸሸት ነው ያሉት። ግልጽ ነው አይደለ? ትንሽ ነው ፈቀቅ ያሉት። ምንድነው የሚያደርጉት? በሂና ነው እየተባለ ሌላ ክሬምን በመጠቀም ከሰውነታቸው ጋር በማስመሰል ሌላውን፣ ሌላኛውን ደግሞ በማቅለም ምን ያደርጋሉ? ይህንን ስራ ይሰሩታል ማለት ነው። ይህ መቀንደብ እኮ ክልክል ነው ቢባሉ ሂና ሌሎችን መሰል የሆኑ መንገዶችን ግን እያመጡ ራሳቸው ላይ ይህንን ስራ ይሰራሉ። ግን ቆይ እኔ ልንገራችሁ፣ الله سبحانه وتعالى የሚጠቅመንን ነገር ነው አይደለም የሚያዘን፣ ነገር ግን የሚጎዳንን ነገር ደግሞ ይከለክለናል። ከኛ የበለጠ እሱ አዋቂ ነው። ፈጣሪያችን መቼም ከኛ የበለጠ ስለኛ ስለሚያውቅልንና ስለሚረዳን፣ ስለዚህ ይህን ነገር ስንከለከል እንደ መጥፎ ነገር አስበን የሰው ልጅ ፈጣሪውን ለመተቸት የሚሞክር ግለሰብ ትመለከታላችሁ። ስለዚህ ምንድነው እህቶች እያሰባችሁ ያላችሁት? ቆይ ፈጣሪያችሁ ስለ እናንተ ምንም ጥሩነትና መልካምነት እንዲኖር የመከራችሁ ነገር አትቀበሉም ማለት ነው? ይሄ ነው የእናንተ አቋም።
እንግዲህ አሁንስ እኔ ልንገራችሁ፣ አላሁ ስብሓነሁ ወተዓላ በዚህ ተግባራችሁና ፈጻሚያችሁ አኼራ ላይ የሚሰጣችሁ ዋጋ ግን የከበረ ይሆናል። Risk ኡን እናንተ የምትወስዱ ከሆነ ስሩት። ነገር ግን በዚህ ነገር ላይ አኼራ ላይ አልጫወትም የምትሉ ከሆነ ግን አደብ ይዛችሁ ብትቀመጡ ግን መልካም ነው። لقد خلقنا الإنسان في أحسن تقويم፣ አላህ አሳምሮ ፈጥሮሻል። እኔ ጅብና ከርከሮ መስሎ ቢፈጥርሽ ኖሮ ምንድን ነበር የሚከሰትብሽ? ፌር አይገባሽ፣ ሜካፕ አይገባሽ፣ ምን ልትሆኚ ነው? ይህንንም አድርጎ ስለፈጠረሽ ሌላ ነገር ትጨምራለሽ። ሱብሓነላህ አልከሪም፣ በጣም የሚያሳዝን ነገር ትመለከታላችሁ። ይህንንም በሐዲስ መልኩ እንመለከተዋለን። ሁለተኛው የሴቷ ባህሪ ይህንን ይመለከታል። ሌላው ሶስተኛው ሙተፈልጃት። ሙተፈልጃት የምንላቸው ሴቶች ጥርሳቸውን ያዕኒ ምንድን የሚያደርጉ የሚያስቦረቡሩ ናቸው። በገጠሩ በተለይ more focus አድርጋቸው አይታቸው ከሆነ አንዳንድ እናቶቻችን ላይና እህቶቻችን ላይ እንመለከታለን ይህ ነገር። በጣም ጥርሳቸውን ሹል አድርገው የሚያሰሩ አሉ። Even if ለራሱ ከወንድ የሚሰራ አለ በዚህ ተግባር ማለት ነው። እኔ ምን አስበው እንደሆነ እንደዛ እንደሚሰሩት አላውቅም። እንደ መልክም ይቆጠር ሊሆን ይችላል ምናልባት በማህበረሰቡ ወግና ባህል ማለት ነው። ነገር ግን አላሁ ስብሓነሁ ወተዓላ ይህንን ተግባር አጥብቆ ነው የከለከለው። ከራሕመቱ ውጭ የሚያደረገው የሆነን ግለሰብ ነው ይህንን ስራ የሚሰራው ማለት ነው። እህትና ወንድሞች፣ ይህንን ነገር ጥንቃቄ እያደረጋችሁ እንዲሁ በቀላል የሚታለፍ ነገር አይደለም ማለት ነው። እስኪ ሐዲሱን ኢንሻአላህ ሁላችንም እንመልከተው ማለት ነው። ቃል ለዐነ ላሁ ልዋሽማት ወልሙስተውሺማ፣ አላሁ ስብሓነሁ ወተዓላ ከራሕመቱ ውጭ አድርጓቸዋል። እንግዲህ እነዚህን ሰዎች የመጀመሪያው ዋሽማት ወልሙስተውሺማ፣ ያዕኒ ውቅራት የምትሰራ ሴትና የምትሰራው ሴት ሁለቱም ናቸው የሚገቡት። ውቅራት የሚወቅረው ሰውዬ ተጠያቂ ነው፣ ከፈጣሪው ዘንዳ የተባረረ ነው። ሁለተኛ ደግሞ የሚወቀረው ራሱ ግለሰቡ ከዚህም ከአላሁ ስብሓነሁ ወተዓላ ረሕመት ዘንዳ የተባረረ ነው። ሁለቱን ሰዎች ተመልከቱ። ወናሚሳት ወልሙተነሚሳ፣ ሁለተኛው እንደገና ቅንድቧን የምትሰራው ሴትና እንዲሁም ደግሞ ቅንድቧን የምትሰራት ሴት፣ እነዚህ ሁለቶቹ አሁንም ከአላሁ ስብሓነሁ ወተዓላ ዘንዳ ከራሕመቱ የተባረሩ ናቸው። ተመልከቱ፣ አራት ሰው ገባ ማለት ነው። የመጨረሻዎቹ ሁለት ሰዎች ይቀራሉ። ምንድነው የምንላቸው? ወልሙተፈልጃት፣ ይህ ጥርሳቸውን የሚያስቦረብሩ በራሳቸው መስታወት እያዩ የሚቦረብሩ ሰዎች ሊኖሩ ይችላሉ። ነገር ግን እነዚህ ሁለቶቹም ተጠያቂ ናቸው። የምትቦረብረውም የሚቦረቦርላትም ጥርሷ ማለት ነው። እነዚህ እንግዲህ ከአላሁ ስብሓነሁ ወተዓላ ዘንዳ ከረሕመቱ የተባረሩ ናቸው ማለት ነው። ያ እኽቲ፣ ይህንን ጥንቃቄ እያደረጋችሁ እያሰባችሁ በጉዳዩ ላይ ያኒ risk እየወሰዳችሁ መሆን አለበት። ይህን ነገር ስትሰሩ አኼራ ላይ ምን ይጠብቀኛል አውቃችሁ ነው ይህን መግባት ያለባችሁ። ሌላው አራተኛው አልዋሲላ። እኔ እንጃ ሐቂቀተን ይሄ በጣም የሚከብድ ነገር ነው። አሁን ሰዓት ላይ እንደ ጥሩ ሴት መስለው ለመታየት ቁንጅናዋን ለማሳመር ስትል የምትጠቀመው ነው። ያም ግዑዝ የሆነን ነገር ማለትም ከራሷ ያልሆነን የፈረስን ጭራ መሰረት በማድረግ ፀጉር የምትቀጥል ሴት፣ ማለትም ፀጉሯ አጭር ሊሆንባት ይችላልና ከዛ በኋላም በሹሩባ መሰል አድርገው ዊግን የሚጠቀሙ አሉ። አሁን ሰዓት ላይ ዊግ ተብሎ ነው የሚጠራው፣ ወይም ደግሞ artificial የሆነ ፀጉርን በራሷ ላይ የምታስቀጥል ሴት አለች። በጣም በጣም አላሁ ስብሐነ ወተዓላ ዘንዳ ቁጣን ያስገኘ የሆነ ተግባር ነው። እህቶች፣ ከዚህ ነገር ልትቆጠቡ ይገባችኋል። በነቢዩ ዓለይሂ ሰላቱ ወሰላም ዘመን አንዲት ሴት መጣችና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን ጠየቀቻቸው። አንቱ የአላህ መልእክተኛ፣ ልጄ እኮ ፀጉሯ በጣም ተባኖ እያለቀ ነው። እናም ለእሷ ፀጉር artificial መቀጠል እችላለሁን? ልቀጥልላትን? ብለው ሲጠይቁ ለነቢዩ ዓለይሂ ሰላቱ ወሰላም የመለሱላት ምላሽ አለ ማለት ነው። እሱንም መመልከት እንችላለን። أن رسول الله صلى الله عليه وسلم لعن الواصلة والمستوصلة፣ ነቢዩ ዓለይሂ ሰላቱ ወሰላም ፀጉርን ቀጣይና እንዲሁም ደግሞ የሚቀጠልላትን ሴት አላህ ከረሕመቱ ውጭ አድርጋቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ወልዋሽማ ወልሙስተውሺማ፣ ይቺ ደግሞ ወቃሪዋንም እንዲሁም ተወቃሪዋን ማለትም ታቶ ላይ ማለት ነው፣ ወይም ደግሞ ንቅሳት ላይ ማለት ነው። ይህንን በተመለከተ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ትልቅ የሆነን መልእክትና ዛቻን ለኡመታቸው አስቀምጠዋል ማለት ነው። ሌላኛው አምስተኛው ላይ የምንመለከተው ትንሽ ከበድ ይላል። ከቁጣ በኩል ለራሱ እርግማኑን ጥሪ ያደረጉት ማለት ነው መላእክቶች ናቸው። ይህ ነገር ምንድን ነው ካላቸውኝ ባሏን የምታስከፋ ሴት በጣም በጣም ከባድ ነው። ሐቂቀተን ባሏን የምታስቆጣ የምታስከፋ ሴት በእርግጥም አላሁ ስብሓነሁ ወተዓላ ዘንዳ ትልቅ የሆነ ቁጣን ይቀሰቅስባታል ማለት ነው። ለዛም ነው አቡ ሁረይራ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኢዛ ደዓ ረጁል እምረአተ፣ አንድ ወንድ እኮ ሚስቱን ጠርቷት ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ ወዴት? ኢላ ፊራሺ፣ ወደ መኝታ ቦታው ጠራት። ማለትም ያው እንደምናውቀው ወደ ፊራሽ ከተሄደ ፊራሽ ግልጽ ነው አይደል? ሌላ ብዙም አያስፈልገው። ነዓም፣ ጠርቷት ማለት ነው። ፈአበት፣ እንግዲህ እምቢ አለችው፣ አልመጣም አለችው። ከዛ በኋላ ፈባተ ገድባን፣ ይህ ባለቤቷ ቁጣ ሰፍኖበት አደረ። አሁን የሚፈለገው ወደ ፊራሹ መጠራቱ ብቻ አይደለም እሱ የሚታየው፣ ያኒ ይሄ reason ኑ ነው። ሊያስቆጣ የሚችል ነገራቶች ብዙ ነገራቶች ሊሆኑ ይችላሉ። እሷ ትክክል ከሆነች ነዓም፣ ነገር ግን ማድረግ እየፈለገ ወይም ሌሎች ነገራቶች እንድታደርግለት እየፈለገ ነገር ግን አስቆጥታው ይህ ግለሰብ ይህ ባለቤቷ አደረ። ታዲያ ምን ይከሰታል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እንግዲህ ያገባችሁ ሴቶች በጥሞና ተከታተሉ። ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? ገድባና ዐለይሃ፣ በእሷ የተቆጣ ሆኖ አደረ ያ ሰውዬ፣ ለዓነትሃ ልመላኢከቱ ሐታ ቱስቢሕ፣ እስከሚነጋ ድረስ የአላህ ስብሐነሁ ወተዓላ አገልጋይ የሆኑ መላኢኮች እሷን ሲረግሟት ያድራሉ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እንግዲህ እዚህ ቦታ ላይ ሁላችሁም focus ማድረግ አለባችሁ። ታዲያ የሴቷ ፍላጎት አይጠበቅም እንዲህ ማለት ልትጠይቁ ትችላላችሁ። እሱ በምክክር ወይም ደግሞ ተነጋግራችሁ እዛው የምትፈቱት ነገር ነው። ነገር ግን አንዳንድ ሴቶች ሆን ብለው በእንደዚህ አይነት ነገራቶች ላይ የተጠመዱ ሊኖሩ ይችላሉ። ብቻ argument ኣችሁ ወይም ክርክራችሁ እንደናንተ እንደምታወሩበት ነገር ይወሰናል። ነገር ግን ባለቤቷን ማስቀየም ትልቅ ዋጋ አለው። እንግዲህ እንደምትመለከቱት አንድ መላኢካ እንግዲህ ሱብሓነላህ አልከሪም ሌሊቱ ሙሉ ሰዓታቶችን ምንም እረፍት ሳያደርጉ እንግዲህ እሷን ሲረግሟት አደሩ ማለት ሐቂቀተን ይህቺ ሴት ላይ ምን ሊከሰት እንደሚችል እሰቡት። በጣም ከባድ የሆነ ነገር happen ያደርግባታል። ያም ማለት እንግዲህ አላህን ስብሐነ ወተዓላ የማያምፁት ሲያዛቸው የሚተገብሩ የሆኑ ምንድኖች ነው ያሉት? መላእክቶች አሉት። እንግዲህ በጣም ብዛት ያላቸው ለዛው። ስለዚህ የእነዚህ እርግማን የሚደርስባት የሆነች ሴት ትኖራለች ማለት ነው። ስለዚህ እናንተ ያገባችሁ እህቶቻችን ጥንቃቄ አድርጋችሁ ብትሄዱ መልካም ነው። ግን ወንዶችም ላይ ኃላፊነት የለም ማለት አይደለም። እሱም በሰዓቱ የሚደርስ ይሆናል ማለት ነው። ኢንሻአላህ የምነጋገርበት ይሆናል። አምስተኛውን አይተናል። ስድስተኛው ምንድን ነው? ሐቂቃ እኔ ይገርመኛል ይሄ ነገር። በወንድ የሚመሳሰሉ ሴቶች አሉ። በጣም በጣም የሚመሳሰሉ፣ ሐታ even if ለራሱ በኢትዮጵያ ውስጥ ለራሱ ወንድን ለመመሳሰል ሆን ብለው የሚሰሩ ሴቶች አሉ። በጣም የሚገርሟችሁ፣ በጣም ሐቂቃ በጣም ይከብዳል። እነዚህ በወንድ የሚመሳሰሉ ወይም ሙተሻቢህ የሆኑ ሴቶች ማለት ነው። አልሙተሸቢሃቱ ቢሪጃል፣ በወንድ የሚመሳሰሉ ሴቶች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነዚህን ሴቶች መሰረት በማድረግ ሐዲስን ወይም ንግግርን ተናግረዋል። ለዓነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኮ ከአላህ ረሕመት ውጭ እንዲሆኑ ተናግረዋል፣ ወይንም ዱዓ አድርገዋል፣ ጥሪ አድርገዋል። አልሙተሸቢሃት ያዕኒ ተመሳሳይ የሆኑ ወይም ደግሞ ለመምሰል የሚጥሩ የሆኑ ሰዎች አሉ። ሚነ ሪጃሊ ቢኒሳ፣ ወንድ ሆኖ በሴቶች ለመመሳሰል የሚሞክሩ። ሐቂቃ ቪዲዮ ማሳየት ብዙም ስለማልፈልግ ነው። ወንድ ሆኖ በሴቶች ለመመሳሰል ትግል የሚያደርጉ ወንዶች አሉ። በቃ ድምፃቸውን ለማመሳሰል የሚሞክሩ፣ አልባሳታቸው ላይ እንደዚሁም ደግሞ በተመሳሳይ በቃ ሜካፖችን በብዛት በመጠቀም፣ makeup like ምን ልበላቸው፣ ሊፕስቲክ በስነ ስርዓት አብዝተው የሴትን የሚጠቀሙ፣ ለምሳሌ ለእሷ የሚፈቀደላትም ማንም የለም። እንደዚህ አይነት መዋዋብን ለባለቤቷ እንጂ ሌላ አልተፈቀደም። ነገር ግን ወንዶች ሆነው ራሳቸው like makeup ን በመጠቀም ራሳቸውን ወደ ሴትነት የሚያስመስሉ ሙሉ በሙሉ። ሐቂቀተን እኔ ከዚህ በፊት አንድ ቪዲዮ ወዳጄ ልኮልኝ የተመለከትኩት ስላለ ነው። ግን ወደ እናንተ ማምጣት አልችልም። ምክንያቱም ሰውየው ሙሉ በሙሉ ሴት ነው ብላችሁ ነው 100% የምትረግጡት ማለት ነው። ስለዚህ እነዚህ አይነት ሰዎች ከአላህ ረሕመት የተባረሩ ናቸው። ይህ ከአላህ ረሕመት መባረር ማለት ቀላል አይደለም። يا إخواني في الله፣ እንደዚህ ቀላል ብለን የምናወራው አፍ ላይ እንደቀለለው አይደለም። ከባድ የሆነ ችግርን የሚያመጣ የሆነ ቀውስ ነው። ሌላው ሁለተኛው والمتشبهات من النساء بالرجال፣ ሴት ሆነው ነገር ግን በወንድ የሚመሳሰሉ አሉ። ሱሪ ከመልበስ ጋር አንጻር አሁን አያይዘው የሚለብሱ ሴቶች አሉ። እንዲሁም መተለን ፀጉራቸውን አሳጥረው ምንም ያደርጉ በቃ normal የሚቆረጡ አሉ። አሁን ድማ ጭራሽ fade የሚባለውን ይሄን fade ነው አይደል የሚባለው ላይ ከዚህ ጋር ይመለጡትና ይሄን ፀጉር የሚያበቅሉ ሴቶች አሉ። በቃ ሙሉ በሙሉ ወንድን ለመምሰል የሚታገሉ አሉ።
እነዚህም ሴቶች ምንድን ናቸው? አላሁ ስብሐነሁ ወተዓላ ከራሕመቱ ውጭ ያደረጋቸው የሆኑ ሴቶች ናቸው። እንግዲህ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንደነገሩና እንዳስተማሩ ማለት ነው። ሌላው ሰባተኛዋን ሴት እንመልከት። ይህች ሰባተኛዋ ሴት በጣም በጣም ያኒ ጥንቃቄ መውሰድ የሚጠበቅባት ሴት ናት። እሷ ምንድነው? ዘዋራቱል ቁቡር፣ ቀብርን ሄዳ የምትዘይር ሴት፣ ቀብርን ሄዳ የምትዘይር ሴት። ይህች የአላህ መልክተኛ ሰለላሁ ዐለይሂ ወሰለም በጥብቅ እንግዲህ አዘው ከልክለዋል ማለት ነው። ቀብርን ሴት ልጅ መዘየር አትችልም። ምናሉ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም? አቡ ሁረይራ በዘገበው ሐዲት ማለት ነው። ምን ይላሉ? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እኮ ለዐነ ዘዋራት ልቁቡር፣ ቀብርን ጣፊ የሆኑ ወይም ደግሞ የሚዞሩ የሆኑ ሴቶችን የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ከአላህ ረሕመት ዘንዳ የተባረሩ ናቸው ሲሉ ረግመዋል ብለው እንግዲህ አቡ ሁረይራ ይነግሮናል ማለት ነው። ስለዚህ ቀብርን መዘየር ለሴት ልጅ የተፈቀደ አለመሆኑን ሁላችሁም የምታውቁ ይገባችኋል። ሌላው ስምንተኛው በጣም ብዙዎቻችን የወደቅንበት፣ ከሴትም ብቻ ሳይሆን ከወንዶችም፣ ነገር ግን በጣም በዚህ ነገር ላይ እንደ ሀገር ባህልና እንደ አዳ ሆኖ እየተተገበረ ያለ ሴቶች ጋር ነው። እሱም ምንድን ነው? አናኢሓት ወይም ደግሞ አስለቃሽ የምንላት አለች፣ ወይም ደግሞ like ነዋሓት፣ በቃ ሰው ሲሞትባት ወዮ ወዮ ብላ ድምፅ አውጥታ የምታለቅስ። እንባ ማፍሰስ normal ነው፣ ይቻላል። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንግዲህ ሰው ሲሞት መቼም ከአይኑ ደም ማን ነው እንባ ድሙዕ የምንለው ማለት ነው። እንባ የማይፈሰው ሰው በቀልቡ ውስጥ እዝነት የሌለው ሰው ነው ብለዋል ነቢዩ ዐለይሂ ሰላቱ ወሰላም። ይህ ድሙዕ የምንለው ወይም ደግሞ እንባ መፍሰስ ችግር የለውም። ነገር ግን ወዮ ወዮ ብሎ የሚጮሁ ሴቶች አሉ። እነዚህ ሴቶች አላሁ ስብሐነሁ ወተዓላ ዘንዳ ትልቅ መስተንግዶ አላቸው። ከቅጣት በኩል የሚለብሱት ልብስ ልክ እንደ ሾህ ብረት ያለው በጣም የሚፋጅና ሹል የሆኑ ልብሶችን ትለብሳለች። መቼ? አኼራ ላይ ስትመጣ ማለት ነው። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንደነገሩን ምን ይላሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አናኢሐቱ ኢዛ ለም ተቱብ ቀብለ መውቲሃ፣ አንዲት አስለቃሽ የሆነች ወይም ደግሞ የምታለቅስ ሴት ያዕኒ ከመሞቷ በፊት ወደ አላህ ካልተመለሰች አሉ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም፣ ትቃሙ የውመል ቂያማ፣ በየውመል ቂያማ ሰዓት እንድትቆም ትደረጋለች፣ ትቆማለች። ወዐለይሃ ሲርባሉን ሚን ቀጢራኒን፣ ያዕኒ በጣም ከካርታ ሚላ የመሰለ የሆነን አንድን ጋሻ የሚመስል ልብስን፣ ያዕኒ ጋዋንን ወይንም አባያ ብላችሁ የምትጠሩትን እሱ እንድትለበስ ትደረጋለች። ወዲረዑ ሚን ጀረቢን፣ ሱብሓነላህ፣ በጣም እሾህ ያለው ያንኛው ላይ እሳትን ቅልቃይ የመሰለ ነገርን ልብስ ትለብሳለች። ለዛውም በጣም የሚዋጋ የሆነ እሾህ ያለውን ልብስ ጃካ ትለብሳለች ማለት ነው። ይህች ሴት ምን በማድረጓ? ተውበት ባለማድረጓ፣ ሰው ሲሞትባት በማልቀሷ። አሁን ላይ አዲስ አበባ ላይ እንደምታውቁት ወይንም እንደዚህ ከፍ ያሉ የክልል ከተሞች ላይ ብትመለከቱ በገንዘብ ተቀጥረው ሰዎችን እንድታስለቅስላቸው የምትጮህ ሴት አለች ማለት ነው። በጣም ያሳዝናል። ሐቂቀት እንደዚህ አይነት መስተንግዶች ይጠብቋቸዋል ማለት ነው። ሙሹ እየገጣጠመች ራሷን እየቧጨረች መሬት ላይ ትወድቃለች፣ ትነሳለች፣ ትዘላለች፣ ትፈርጣለች። እንደዚህ አይነት ሴት ትልቅ የሆነ ኪሳራ ውስጥ ነው አኼራ ላይ የሚጠብቃት። ስለዚህ ቤተሰቦቻችን በማስተማር ከእንደዚህ አይነት ነገር እንጠብቅ እያልኩኝ ለዛሬ ኢንሻአላሁ ተዓላ ትንሽ ሰፋ ቢልም ነገር ግን ብዙዎቻችን ትኩረቱን የሚፈልግ የሆነ ትምህርት እንደወሰዳችሁ ተስፋ አለኝ። በቀጣይ በአላሁ ስብሐነሁ ወተዓላ ፍቃድ ትልቅ ትምህርትን የምናስተላልፍበትን ቪዲዮአችንን በቀጣይ ዳግም እስከምንጀምረው እስከዚያው ሽክረን ለኩም ሊስቲማዒኩም፣ ጀዓለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውል ፈየተቢዑነ አሕሰነ። ሀዛ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ፣ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።